ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይም ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው፣ የዘላለም አምላክ ምስጋና ይድረሰው። በሕይወት መዝገብ ላይ ስማችንን ጻፈው፣ የናዝሬቱ ኢየሱስ ምስጋና ይድረሰው። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር።
የእግዚአብሔርን ቃል ከኤፌሶን ምዕራፍ 4 ቁጥር 32 እስከ ምዕራፍ 5 ቁጥር 2 ድረስ ያለውን አብረን እናነብና በእሱ ላይ የእግዚአብሔርን ቃል አብረን እንካፈላለን። ኤፌሶን ምዕራፍ 4 ቁጥር 32 እስከ ምዕራፍ 5 ቁጥር 2 ድረስ ያለውን በጌታ ስም አነበዋለሁ። እንደዚህ ይላል። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ይህንን ክፍል የተወደዱ ልጆች በሚል ርዕስ አብረን እንካፈላለን። የተወደዱ ልጆች። ሐዋርያው ቅዱስ ጳውሎስ ይህንን መልእክት የጻፈው ለተወደዱ ልጆች ነው። ለተወደዱ ልጆች። ምናልባትም እነዚህ የተወደዱ ልጆች የተወደዱ መሆናቸውን ዘንግተው ሊሆን ይችላል። ወይም ደግሞ መወደዳቸውን በሚገባ አልተረዱ ይሆናል። ወይም እንደተወደዱ ልጆች መኖር የሚገባቸውን ሕይወት መኖር አልቻሉ ይሆናል። ስለዚህ በእነዚህ ቁጥሮች ውስጥ የተወደዱ ልጆች መሆናቸውን እየገለጠ እንደተወደዱ ልጆች ትእዛዝ ሲሰጣቸው እንመለከታለን። ይህ መልእክት በኤፌሶን ለሚኖሩ ለተወደዱ ልጆች የተጻፈ ቢሆንም ዛሬም እግዚአብሔር ለእኛ የሚናገረን ሕያው መልእክት አለ። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ወገኖቼ በእግዚአብሔር የተወደድን ልጆች ነን። ሃሌሉያ! የተወደድን ልጆች ነን። እግዚአብሔር የሚወደን ልጆቹ ነን። ጌታ የተባረከ ይሁን። እግዚአብሔር እንደሚወደን የእግዚአብሔር ቃል በብዙ ቦታዎች ላይ አስረግጦ ይነግረናል። ክብር ለእግዚአብሔር ይሁን። በዚህ በኤፌሶን ምዕራፍ 5 ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ብሎ ይናገራል። እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። አዲሱ መደበኛ ትርጉም ይህንን ቃል እንደዚህ ነው የሚለው፣ እንደተወደዱ ልጆች እግዚአብሔርን ምሰሉ ነው የሚለው። እግዚአብሔርን ምሰሉ። ለምን? እግዚአብሔር የወደዳችሁ ልጆች ናችሁ። የተወደዳችሁ የእግዚአብሔር ልጆች ናችሁ። ስለዚህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር የወደደን ወይም ደግሞ ፍቅሩን የገለጠልን እንዴት ነው ብለን ስንመለከት በእነዚህ ቁጥሮች ውስጥ ሁለት ዋና ዋና ነገሮችን እናያለን። በጣም በሚገርም በቃ ስንዘምር የነበረው እሱን ነው። የእግዚአብሔርን ፍቅር፣ እግዚአብሔር ፍቅሩን የገለጠበትን መንገድ ነበር ስንዘምር የነበረው። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ወደደን። እንዴት ወደደን? እንዴት የእግዚአብሔር ፍቅር ለእኛ ተገለጠ? ምዕራፍ 4 ቁጥር 32 ላይ እንደዚህ ብሎ ይናገራል። እግዚአብሔር በክርስቶስ ይቅር አላችሁ ይለናል። እግዚአብሔር የተባረከ ይሁን። የእግዚአብሔር ፍቅር የተገለጠው በእግዚአብሔር ይቅርታ ነው። እግዚአብሔር በክርስቶስ ይቅር አለን፣ ይቅር አለን። ስለወደደን ብዙ የሆነውን ኃጢአታችንን፣ የማይቆጠረውን ኃጢአታችንን፣ ይቅር የማይባለውን ኃጢአታችንን እግዚአብሔር በክርስቶስ ይቅር አለን። ክብር ለእግዚአብሔር። የእግዚአብሔር ፍቅር ይቅር የሚል ፍቅር ነው። የሚምር ፍቅር ነው። የማርከኝ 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 የማርከኝ። ሃሌሉያ! የእግዚአብሔር ፍቅር ይምራል። የእግዚአብሔር ፍቅር ይቅር ይላል። ክብር ለእግዚአብሔር ይሁን። ይቅር ይላል የእግዚአብሔር ፍቅር። እግዚአብሔር ፍቅሩን የገለጠው እንዴት ነው? እኛን ይቅር በማለት፣ ይቅር በማለት። ሌላ ሁለተኛ እግዚአብሔር ለእኛ ያለውን ፍቅር የገለጠው ክርስቶስን ለእኛ አሳልፎ በመስጠት፣ ክርስቶስን ለእኛ አሳልፎ በመስጠት። ቁጥር 2 ላይ እንደዚህ ይላል፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ። ክብር ለእግዚአብሔር። ክርስቶስ የወደደን እንዴት ነው? ስለኛ ራሱን በመስጠት። እግዚአብሔር እንዴት ነው የወደደን? ክርስቶስን ስለኛ በመስጠት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለኛ መስዋዕት በመሆን ስለኛ በመሞት ነው እግዚአብሔር ለኛ ያለውን ፍቅር የገለጠ። በሮሜ ምዕራፍ 5 ቁጥር 8 ላይ ሁላችሁ የምትወዱት በጣም ድንቅ የሆነ የእግዚአብሔር ቃል አለ። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ይሄኛው part ደስ ይለኛል። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ሃሌሉያ! እግዚአብሔር ለእኛ ያለውን የራሱን ፍቅር የገለጠበት ያስረዳበት መንገድ ከሰማይ እያንጎደጎደ እወዳችኋለሁ በማለት ብቻ ነው። ክርስቶስን ስለኛ አሳልፎ በመስጠት እግዚአብሔር የተባረከ። የእግዚአብሔር ፍቅር ወገኖቼ ሆይ በክርስቶስ ሞት በክርስቶስ መሰጠት ተገለጠ። የተወደድንበት ፍቅር ከመታወቅ የሚያልፍ ፍቅር፣ የተወደድንበት ፍቅር ጥልቅ ፍቅር፣ በቃላት ልንገልጠው ከምንችለው በላይ የሆነ ልዩ ፍቅር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይወደናል። ሃሌሉያ! እንደ እግዚአብሔር ያለ አፍቃሪ የለም። እንደ እግዚአብሔር ያለ ወዳጅ የለም። እንዴት ገለጠው? ክርስቶስን መስዋዕት አድርጎ አሳልፎ በመስጠት። ይህንን ፍቅር ልናውቀው ልንረዳው ከምንችለው በላይ እንደሆነ የእግዚአብሔር ቃል ይናገራል። አሁን ስንለው ትንሽ ይመስላል፣ simple ይመስላል። ሐዋርያው ጳውሎስ ይህን ፍቅር ለማወቅ እግዚአብሔር ይርዳችሁ ነው የሚለው። እግዚአብሔር ይግለጥላችሁ፣ እግዚአብሔር ያብራላችሁ፣ እግዚአብሔር ይሄንን ፍቅር ያስታውቃችሁ። ለዚህ ነው የሚጸልየው። በኤፌሶን ምዕራፍ 3 ቁጥር 18 እና 19 ላይ ለእነዚሁ ለተወደዱ ልጆች ይጸልይላቸዋል እንዲህ እያለ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋትና ርዝመቱ ከፍታውና ጥልቅነቱ ከመታወቅም የሚያልፈውን የክርስቶስን ፍቅር በማወቅ ትበረቱ ዘንድ። ሃሌሉያ! ከመታወቅ የሚያልፍ የክርስቶስ ፍቅር። የመስቀል ሞቱን መረዳት ከመታወቅ የሚያልፍ የፍቅር ጥልቀት እንደሆነ የእግዚአብሔር ቃል ይናገራል። ጌታ የተባረከ ይሁን። እግዚአብሔር ይወደናል። ልጁን በመስጠት ለእኛ ያለውን ፍቅር ገለጠ። ጌታ ኢየሱስ ይወደናል። ራሱን በመስጠት ለእኛ ያለውን ፍቅር ገለጠ። የተወደዳችሁ ልጆች ናችሁ። ሃሌሉያ! የተወደዳችሁ ልጆች ናችሁ። ልክ በሌለው ፍቅር እግዚአብሔር ወዶናል። ይሄ ፍቅር ነው የእግዚአብሔር ልጆች ያደረገን። ይሄ ፍቅር ነው ልጆቹ ያደረገን። የተወደዳችሁ ልጆች እንድንባል ያደረገን ይሄ ፍቅር ነው። ፓስተር እያስተማረን ያለው የአንደኛ ዮሐንስ መልእክት ስለዚህ ፍቅር በብዙ እየዘረዘረ ይናገራል። ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን፣ እንዲሁም ነን። እግዚአብሔር የተባረከ ይሁን። እንዴት ያለውን ፍቅር፣ የፍቅሩን አስደናቂነት፣ የፍቅሩን ታላቅነት፣ የፍቅሩን ጥልቀት፣ የፍቅሩን አይገለጤነት ለመግለጥ ቃላት ያጣ ይመስለኛል። እንዴት ያለውን ፍቅር እንደሰጠን እዩ። እግዚአብሔር ልጁን በመስጠት ለእኛ ያለውን ጥልቅ ፍቅር ገለጠ። ጌታ የተባረከ ይሁን። አብ የወደደን ልጆቹ ነን። ክርስቶስ የወደደን ልጆቹ ነን። ይቅር የተባለን ልጆች ነን። ክርስቶስ የሞተልን ልጆች ነን። የእግዚአብሔር ልጆች። ጌታን ኢየሱስ ክርስቶስን ለተቀበልን ሁሉ ይሄ ፍቅር ለእኛ ተሰጥቷል። ይሄ ፍቅር ለእኛ ተገልጧል። ስለዚህ የእግዚአብሔር ቃል እኛን ምን ይላል? የተወደዳችሁ ልጆች። እስቲ የተወደዳችሁ ልጆች፣ የተወደዳችሁ ልጆች። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የተወደድንበትን የዚህን ፍቅር ጥልቀት እንድናስብ በእግዚአብሔር ቃል አበረታታችኋለሁ። ወገኖቼ ሆይ፣ እንግዲያው የተወደድን ከሆነ ዛሬ እግዚአብሔር ለእኛ መልእክት አለው። እንደ ተወደዳችሁ ልጆች እግዚአብሔርን የምትከተሉ ሁኑ። የተወደዱ ልጆች እንዴት ነው መሆን ያለባቸው? እግዚአብሔርን መከተል። በአዲሱ ትርጉም የተወደዳችሁ ልጆች ምን ሁኑ? እግዚአብሔርን ምሰሉ። የወደዳችሁን አባታችሁን፣ ይቅር ያላችሁን፣ ልጁን የሰጣችሁን እግዚአብሔርን ምሰሉ ብሎ የእግዚአብሔር ቃል ይናገራል። ሃሌሉያ! እግዚአብሔርን የምትከተሉ ሁኑ፣ እግዚአብሔርን የምትመስሉ ሁኑ። ወገኖቼ ሆይ፣ እግዚአብሔርን መከተላችንም ሆነ እግዚአብሔርን መምሰላችን የተግባር መምሰል፣ የድርጊት መምሰል እንደሆነ በእነዚህ ቁጥሮች ውስጥ ዘርዝሮ የእግዚአብሔር ቃል የሚነግረንን አብረን እንመለከታለን። እግዚአብሔርን በተግባራችን እንድንመስል፣ እግዚአብሔርን በድርጊታችን እንድንመስል፣ እግዚአብሔርን በተግባር እንድንከተል፣ በድርጊት እግዚአብሔርን እንድንከተል የእግዚአብሔር ቃል ሲናገር በቁጥር 2 ላይ እንደዚህ ብሎ ነው የሚናገረው። በፍቅር ተመላለሱ። በፍቅር ተመላለሱ። እግዚአብሔርን የምትከተሉ ሁኑ። ስትከተሉ እንዴት ነው የምትከተሉት? በፍቅር ተመላለሱ። በፍቅር ተመላለሱ። እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምንከተለው እንዴት ነው? እግዚአብሔርን የምንመስለው እንዴት ነው ብትሉ አንድ ቃል ነው highlight የሚያደርገው፣ በፍቅር መመላለስ። እስቲ በፍቅር መመላለስ በሉ። በፍቅር መመላለስ፣ በፍቅር መመላለስ። የተወደዱ ልጆች፣ እግዚአብሔር የሚወዳቸው፣ መወደዳቸውን የሚያውቁ የጌታ ልጆች፣ እግዚአብሔርን የሚከተሉ የሚመስሉ ልጆች እንዴት ይመላለሳሉ? በፍቅር፣ በፍቅር። በአንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እንደዚህ ነው የሚለው፣ በፍቅር የሚኖር በእግዚአብሔር ይኖራል ይላል። እግዚአብሔር የተባረከ ይሁን። በፍቅር የሚኖር በእግዚአብሔር ይኖራል። በፍቅር የሚኖር እግዚአብሔርን ይመስላል። በፍቅር የሚኖር እግዚአብሔርን ይከተላል። በፍቅር የሚኖር በፍቅር ይመላለሳል። መላለስ እግዚአብሔርን የምንከተለው በፍቅር ስንመላለስ። በጣም የሚገርመው ነገር ይሄ በፍቅር መመላለስ በዚህ ክፍል ውስጥ ትእዛዝ ሆኖ ነው የቀረበው። ትእዛዝ በፍቅር ምን በሉ ተመላለሱ። ትእዛዝ ተመላለሱ፣ በፍቅር ተመላለሱ፣ እንደ ተወደዱ ልጆች በፍቅር ተመላለሱ። ትእዛዝ ትእዛዝ። ስለዚህ ሆን ብለን እንደ ተወደድን አውቀን፣ ሆን ብለን እንደ ተወደዱ ልጆች አስበን አስተውለን የምንታዘዘው የምንፈጽመው የድርጊት ተግባር በፍቅር መመላለስ እንጂ ከኛ ሐሳብና ከኛ ፈቃድ ውጪ ከኛ ቁጥጥር ውጪ የሆነ ስሜት አይደለም። በፍቅር መመላለስ ስሜት አለ። አንዳንድ ጊዜ በፍቅር እየተመላለስን ፍቅርን እያደረግን ፍቅርን እየታዘዝን የሚሰማን ስሜት ግን እንደሱ ላይሆን ይችላል። ምክንያቱም ፍቅር ስሜት ሳይሆን የምናደርገው ተግባር እንደሆነ የእግዚአብሔር ቃል ይናገራል። ስሜትን በትእዛዝ ማምጣት አይቻልም። ነገር ግን ተግባርን በትእዛዝ ማምጣት ይቻላል። አድርጉ ሲባል ማድረግ እንችላለን። ይሰማችሁ ሲባል ግን ላይሰማን ይችላል። ላይሰማን ይችላል። ስሜት conditional፣ ተግባር ግን conditional አይደለም። ተግባር ተሰማንም አልተሰማንም we have to do it። መታዘዝ ማድረግ ይኖርብናል። በፍቅር ተመላለሱ ትእዛዝ ነው። በጣም የሚያስገርመው መጽሐፍ ቅዱስ በፍቅር እንድንመላለስ በብዙ ቦታዎች ላይ ያዘናል፣ ታዘናል። የተወደዳችሁ የእግዚአብሔር ልጆች ሆይ በፍቅር ተመላለሱ። በመጽሐፍ ቅዱስ በእግዚአብሔር ቃል ዋናው ትእዛዝ ዋናው ትእዛዝ። ብዙ የሕግ መምህራን ትልልቅ ሰዎች ወደ ጌታችን ወደ ኢየሱስ ክርስቶስ መጥተው ከትእዛዛቱ ሁሉ የሚበልጥ ፊተኛይቱ ትእዛዝ የትኛዋ ናት ብለው ሲጠይቁ ጌታ የሰጣቸው ትእዛዝ የፍቅርን ትእዛዝ። ጌታ አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ሐሳብህ ውደድ። ፊተኛይቱ ትእዛዝ ይህች ናት፣ ሁለተኛይቱም እርሷን ትመስላለች፣ ባልንጀራህን እንደ ራስህ ውደድ። ታላቁ ትእዛዝ የፍቅር ትእዛዝ። የእግዚአብሔር ቃል እንድንወድ ያዘናል። ለምን? የተወደድን ስለሆነ፣ የተወደድን ስለሆነ። እስቲ አንድ ሁለት እያለን የእግዚአብሔር ቃል እንድንወድ የሚያዘንን እንመለከታለን። የመጀመሪያውና ፊተኛው ትእዛዝ አሁን እንዳልኳችሁ እግዚአብሔር አምላካችንን እንድንወድ ታዘናል፣ ታዘናል። በጣም የሚያስደንቀው እግዚአብሔርን ላለመውደድ ምንም ምክንያት የለንም። መጽሐፍ ቅዱስ ሲናገር እርሱ አስቀድሞ ወዶናል እና እኛም እንወደዋለን። ደግሞ እንድንወደው በመንፈሱ ፍቅሩን በልባችን አፍስሷል። የተወደድን ልጆች ስለሆን፣ ይቅር የተባልን የተሰጠን ልጆች ስለሆን እግዚአብሔር አምላካችንን በፍጹም ልባችን እንድንወድ ታዘናል። እግዚአብሔርን ውደዱ የተወደዳችሁ ልጆች። ሁለተኛው ባልንጀራችንን እንድንወድ ታዘናል። በማርቆስ ወንጌል ምዕራፍ 12 ቁጥር 31 ላይ ይህንን እንመለከታለን። ማርቆስ 12:31፣ ሉቃስ 10:29 እስከ 37 ላይ ባልንጀራዬ ማን ነው ብሎ ለጠየቀው ሰው ባልንጀራው ምን አይነት ሰው እንደሆነ ጌታችን ኢየሱስ ክርስቶስ በዛ ክፍል ላይ የደጉ ሳምራዊ ታሪክ ይናገራል። ብዙዎቻችን እናውቃለን። ባልንጀራችን ወገኖቼ ሆይ የእኛን እርዳታ የሚሹ፣ የእኛን እርዳታ የሚሹ ላናውቃቸው እንችላለን። ምንም ግንኙነት ላይኖረን ይችላል ከነሱ ጋር። ነገር ግን ብናነሳቸው ሰው ሊሆኑ የሚችሉ፣ ብንደግፋቸው ሊቆሙ የሚችሉ፣ ብናግዛቸው የእኛ እርዳታ ሊያቆማቸው የሚችል ሰዎች እነሱ ባልንጀሮቻችን እንደሆኑ የእግዚአብሔር ቃል ይናገራል። ባልንጀራህን፣ ያንተ እርዳታ የሚያስፈልገውን ሰው እሱን ውደደው። በነገራችን ላይ የሚወደደው ብዙ ጊዜ የሚረዳ ሰው ሳይሆን የሚረዳ ሰው። የሚረዳ ከተገኘ wow, we love him። የምንረዳው ከሆነስ ትንሽ ይከብዳል፣ ይከብዳል። የተጻፈልን የሚረዱንን ብቻ ሳይሆን የምንረዳቸውን ሰዎች ልንወድ፣ ባልንጀራ እንደ ራስህ። ሶስተኛ የእግዚአብሔር ቃል እንድንወድ ያዘዘን የትዳር ጓደኞቻችንን እንድንወድ፣ የትዳር ጓደኛችንን እንድንወድ የእግዚአብሔር ቃል ያዘናል። በኤፌሶን ምዕራፍ 5 ቁጥር 25 እስከ 26፣ ቆላስይስ ምዕራፍ 3 19 ላይ ይህንን እናገኛለን። ባሎች ሆይ ሚስቶቻችሁን ውደዱ ይላል። ውደዱ። የትዳር ጓደኛችሁን ውደዱ። ሚስቶችም እንደዛው ባሎቻችሁን ውደዱ። ውደዱ። ትዳራችንን፣ የትዳር ጓደኛችንን እንድንወድ የእግዚአብሔር ቃል ያዘናል። ትዳራችንን እንድንወድ፣ የትዳር ጓደኛችንን እንድንወድ፣ ትዳራችን ያለበት condition ምንም ይሁን እንደ ተወደዱ ልጆች የትዳር ጓደኛችንን እንድንወድ እግዚአብሔር አዞናል። አራተኛው መውደድ ያለብን ወንድሞችን እንድንወድ ታዘናል። ወንድሞች በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ የእግዚአብሔር ቃል እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። አጥብቃችሁ ተዋደዱ። ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። እዛው አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ ሁሉን አክብሩ፣ ወንድሞችን ውደዱ ይላል። እግዚአብሔር የተባረከ ይሁን። ወንድሞችን ውደዱ፣ ወንድሞችን ውደዱ። በጌታ የሆኑትን ወንድሞቻችንን እንድንወድ የእግዚአብሔር ቃል ይናገራል። ወንድሞችን ውደዱ። ለምን? የተወደድን ስለሆነ። ለምን? ወንድሞች የተወደዱ ስለሆኑ። እግዚአብሔር የተባረከ ይሁን። ወንድሞችን እንውደድ። ሮሜ ምዕራፍ 12 ቁጥር 10 በወንድማማች መዋደድ እርስ በርሳችሁ ተዋደዱ ይላል። እርስ በርሳችሁ ተዋደዱ። በነገራችን ላይ መጽሐፍ ቅዱስ ስለ ወንድሞች፣ ስለ አማኞች፣ በጌታ ስለሆኑ ወገኖች፣ ስለ እርስ በርሳችን ሊኖረን ስለሚገባ ግንኙነት በብዙ የእርስ በርሳችሁ ትእዛዛት የተሞላ ነው። ከእርስ በርሳችሁ ትእዛዛት ውስጥ ፊተኛው የእርስ በርሳችሁ ትእዛዝ ምን እንደሆነ ታውቃላችሁ? እርስ በርሳችሁ ምን ሁኑ? እርስ በርሳችሁ ተዋደዱ፣ ተዋደዱ። እርስ በርሳችን በወንድማማች መዋደድ እንደ ወንድሞች ግብዝነት በሌለበት ፍቅር ነፍሳችንን አጽንተን አንጽተን እንድንዋደድ ታዘናል። ጌታ የተባረከ ይሁን። እርስ በርሳችሁ ተዋደዱ። ትእዛዝ ነው። መዋደድ እንችላለን ወይም ደግሞ አለመዋደድም እንችላለን። ጥሩ ሊሰማን ይችላል፣ ጥሩ ላይሰማን ይችላል። መታዘዙ ግን የኛ ኃላፊነት፣ የኛ ኃላፊነት። እንደ ወንድሞች እርስ በርሳችን እንድንዋደድ ታዘናል። በጣም የሚያስገርመው አምስተኛው የእግዚአብሔር ቃል እንድንወድ የሚያዘን አጠገባችን ያለውን የምናየውን ሰው እንድንወድ የእግዚአብሔር ቃል ይናገራል። አጠገባችን ያለውን ሰዎችን እንድንወድ የእግዚአብሔር ቃል ያዘናል። በአንደኛ ዮሐንስ መልእክት ላይ ይህንን እናያለን። ምዕራፍ 4 ቁጥር 20 እስከ 21 ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 እስከ 21፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው፣ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወድ ይችላል? እንዴት ሊወድ ይችላል? ያየውን፣ አጠገቡ ያለው የሚያየውን። ዛሬ ብዙ ነገሮች ኦንላይን እየሆኑ ነው። ኦንላይን ታውቃላችሁ፣ የኦንላይን በቴሌም፣ በኢንተርኔትም፣ በዩቱብም፣ በፌስቡክም፣ በምንም በጣም ብዙ ኦንላይን የሆኑ ነገሮች አሉ። እና physically አግኝተናቸው አይተናቸው የማናቃቸውን ሰዎች ኦንላይን አይተን በጣም እንወዳቸዋለን። በጣም በስልክ መቼስ "I love you፣ እንደው በጣም ነው የምወድህ፣ ወዳችሁ" ምናምን ሲባል በቃ እወዳችኋለሁ common ነገር ነው። እና እግዚአብሔር የተባረከ ይሁን። አሁን የኦንላይን ፍቅር አይደለም፣ አጠገባችን ያለው ሰው፣ የምንወደውን ሰው፣ አጠገብ የሚወደንን ሰው፣ ይውደደን አይውደደን doesn't matter፣ የእኛ ኃላፊነት አይደለም። ግን የምናየውን አጠገባችን ያለውን ሰው እንወዳለን ወይ? እንወዳለን። እና ጌታ ምንድን ነው የሚለው? እግዚአብሔርን የሚወዱ የተወደዱ ሰዎች ምን ያደርጋሉ? አጠገባቸው ያለውን ሰው ይወዳሉ። የሚያዩትን ሰው፣ የሚነኩትን ሰው። አንዳንዴ ሰው የሆነ የማይነካ፣ የማይታይ፣ የማይጨበጠውን ነው የምንወደው እና እንደሱ አይደለም። እግዚአብሔር የተባረከ ይሁን። ስለዚህ ጉባኤ እግዚአብሔርን እጅግ አድርጌ አመሰግናለሁ። Physically ተገናኝተን አብረን መሰብሰባችንን እንደ ቀላል ነገር አትቁጠሩት ወገኖች። እግዚአብሔር በዚህ ስብሰባ ውስጥ ፍቅርን እንድንለማመድ፣ አጠገባችን ያለውን ሰው፣ የምናገኘውን ሰው፣ የምንነካውን ሰው እንድንወደው እግዚአብሔር አዞናል። ጎረቤታችንን፣ በሆነ አጋጣሚ አጠገባችን የሚሆነውን ሰው፣ እሱን ሰው እንድንወደው እግዚአብሔር አዞናል። አንዳንዴ ሩቅ ያሉትን ሰዎች እንወድና አጠገባችን ያለውን ግን አንወድም። አጠገባችን ያለውን ሰው እንውደድ፣ እንድንወድ ታዘናል። ማን ነው አጠገባችሁ ያለው? መጣባችሁ አይደል? ያ የሚያናድዳችሁ ሰው፣ የሚያስቆጣችሁ ሰው እንደው አጠገባችሁ ባይሆን በቃ እሱን ሰው ውደዱ። እሱን መውደድ ካልቻልን እግዚአብሔርን መውደድ አንችልም። እንደሱ ነው የሚለው እግዚአብሔር። ስለዚህ ሁልጊዜ ሰው አጠገባችን ካለ የእኛ ኃላፊነት ምንድን ነው? መውደድ፣ መውደድ። Because ሰው ስለሆነ፣ ሰው ስለሆነ። በጣም ብዙ ነገር መዘርዘር እንችላለን። ለመውደድ ብዙ qualification ልናወጣ እንችላለን። ግን ምንም qualification የለም። ለመውደድ አጠገብህ ያለውን ሰው ምን በለው? ውደድ። አሁን ቀላል ነው እያልኳችሁ አይደለም፣ ግን we have no option፣ ምንም ምርጫ የለም። ምን ስለምናውቅ? የተወደድን እንደሆንን ስለምናውቅ። እግዚአብሔር የተባረከ ይሁን። አጠገባችሁ ያለውን ሰው ውደዱ።
አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም። የመረጠን አምላክ ፈጽሞ አይጥለንም። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ፈጽሞ አይጥለንም። ምስጋና፣ ምስጋና፣ ክብር፣ ምስጋና፣ ምስጋና፣ ክብር ለአምላካችን እግዚአብሔር